ሰላም፣ እንዴት ናችሁ? የቤኪ ሪከርድስ YouTube channel ተከታታዮች፣ ሳምንቱ እንዴት ነበረ? እኔ ጋር በጣም አሪፍ ነው። በባለፈው ሳምንት የሰራሁላችሁን የጉራገኛ rhythm እንዳያችሁት ጥሩ ነገር እንደተማራችሁበት ተስፋ አደርጋለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ የምናየው rhythm ኦሮመኛ ነው። So ኦሮመኛ rhythm ን እንዴት መስራት እንዳለባችሁ አንድ ሁለት አይነት rhythm አሳያችኋለሁ። የመዝሙሩ dynamics ከፍ ሲል እና በጣም ዝቅ ሲል ያለውን ሁለት አይነት rhythm እናያለን ማለት ነው። So ለዚህ ቻናል አዲስ የሆናችሁ ቤተሰቦች፣ ይህን ቪዲዮ ለመጀመሪያ ጊዜ ያያችሁ ያላችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም ለሌሎች keyboard መማር ላለባቸው ልጆች share በማድረግ እንድትጀምሩ ከወዲሁ አሳስባችኋለሁ። ወደ ቪዲዮ እንሂድ። እሺ ተመልካቾቼ፣ መግቢያ ላይ እንዳወራሁት ዛሬ የምናየው ኦሮምኛ rhythm ነው። እንደ መግቢያ የተጫወትኩ rhythm አለ። ያንን rhythm ነው የምንሰራው። Tempo ን ቀስ እያደረግን ምናምን እየሰራው አሳያችኋለሁ። So እንደ መጀመሪያ ጊዜ እንደተለመደው ኦሮምኛ rhythm በ keyboard drum ለመስራት ምን ምን የ drum አይነቶችን መጠቀም አለብን፣ የ drum ድምጾችን መጠቀም አለብን የሚለው ነግራችኋለሁ። የመጀመሪያው bass drum ነው፣ kick። ከዛ በኋላ hi-hat አለ፣ snare አለ፣ tom tom አለ። እነዚህ ኦሮምኛ rhythm ላይ በቃ ወሳኝ የሚሆኑ ነገሮች ናቸው። ስለዚህ የመጀመሪያውን part ስሰራ ግን tom tom አልተጠቀምኩም። ስለዚህ ቀለል ካለው የኦሮምኛ part እንጀምራለን ማለት ነው። የ hi-hat አጠቃቀሙን ላሳያችሁ መጀመሪያ። Hi-hat ኡ እንዴት ታደርጋላችሁ? So እዚህ ላይ bass drum አንዳንድ እናስገባለን። አንዳንድ ባር እየጠበቅን አንድ kick ማስገባ ነው። ለምሳሌ ስለዚህ hi-hat ኡና bass drum ኡ ልስራላችሁ። እዚህ ላይ kick ኡ ሁለትም መሆን ይችላል። አንደኛውን አንድ ካደረጋችሁ ሁለተኛውን ሁለት kick ማድረግ ነው። የመጀመሪያው ለምሳሌ እዚህ ላይ ምን ይቀራል ማለት ነው? Rim ወይም snare፣ ከሁለቱ አንደኛውን ተጠቅማችሁ ማስገባት ትችላላችሁ። እንየው አንድ ላይ። እዚህ ጋር rolling ነው የሰራሁት መጨረሻ ላይ። በባለፈው ሳምንት class እንደነገርኳችሁ rolling ማለት እንደ drummer ኡ ስሜት የሚሰራ ነው። አንድ drummer rhythm እየተጫወተ መሀል ላይ የሚመጣለት ሀሳብ አለ።
Rolling ለመስራት ሲያስብ የሚመጡለት idea ዎች አሉ። ስለዚህ እየተጫወተ ካለው rhythm ጋር ብዙም ተቃራኒ ያልሆነ፣ በጣም ደግሞ ብዙ ያልሆነ፣ ግን አነስ ብላ በቃ ደስ የምትል አይነት ነገር ነው መስራት ያለበት። ስለዚህ rolling እንደዚህ ስሩ ብዬ እናንተን ማሳየት አልችልም። Rolling እንደነገርኳችሁ እንደ drummer ኡ ፍላጎት የሚሰራ ነው፣ በ drummer ኡ ስሜት የሚሰራ ነው። So እዚህ ጋር አሁን የሰራሁት እኔ ብዙ የኦሮምኛ rhythm ኦች ላይ ተለምዷል ይሄ rolling፣ ለዛ ነው የሰራሁት እኔም። Stage ላይ እየተጫወትኩኝ or ለዘማሪ እየተጫወትኩኝ ምናምን ቢሆን ይሄንን rhythm ልጫወተውም እችላለሁ፣ ላልጫወተውም እችላለሁ። አላቅም በሰዓቱ ምን አይነት rhythm፣ ምን አይነት rolling እንደምሰራ፣ በሚመጣልኝ idea መሰረት ነው የምሰራው። So እናንተም እንደዛ ነው መስራት ያለባችሁ ለማለት ነው። ግን ዝም ብላችሁ አሁን እንደ training እችኛዋን በት ለማንኛውም ስለዚህ እንደ አሁን ከዚህኛው ቀጥሎ ምን እንደምናየው ማለት ነው። ይሄኛውን ለምሳሌ dynamics ኡ እየወረደ አድርገን ካየነው፣ ቀስ ያለ dynamics ኡ እየወረደ መዝሙር ላይ የተጠቀምነው rhythm ነው ብለን ካሰብነው፣ እንደ ሁለተኛ ደግሞ ምን እንደምንጠቀም ማለት ነው፣ tom tom እናስገባበታለን። Kick ኡንም አንዳንድ እናደርገዋለን። ቅድም የሆነ ባር እየጠበቅን ነው አንዳንድ ያስገባነው። አሁን ግን በቃ አንዳንድ፣ ለምሳሌ ይኸውላችሁ አንድ ማለት ነው። ስለዚህ ይቀየራል። ቅድም አሁን የ hi-hat አጠቃቀሜ ስለዚህ በደንብ እያያችሁኝ አንድ ዙር ልስራላችሁ እንደገና። የሁለተኛው part ይሄን ይመስላል። ሶስተኛ በ hi-hat የሰራነውን open hi-hat ላይ መቀየር እንችላለን። Open hi-hat ላይ ሲሆን hot እየሆነ ይመጣል ማለት ነው። ስለዚህ አሁን በዚህ የሰራነውን እዚህ ላይ ማድረግ ነው። Open hi-hat ኡን አንዳንድ። Part two or እንደ like dynamics ትንሽ ከፍ እያለ ሲሄድ እንደምትሰሩት አይነት rhythm አድርጋችሁ ውሰዱ። የመጨረሻው step እንዴት ነው? Snare እና tom tom ግዴታ አይደለም። Taste ኡ አይውጣ፣ like የኦሮምኛው taste አይውጣ እንጂ ለየት አድርገን መስራት ይቻላል። ለምሳሌ መስራት ትችላላችሁ። በ ride ያልኳችሁ like open hi-hat ላይ እንደሰራችሁት፣ close hi-hat ላይ እንደሰራችሁት አንዳንድ መጠቀም ትችላላችሁ። መጠቀም በጣም አነስ ያለች ቪዲዮ ብትሆንም ጥሩ ትምህርት ተምራችሁበታል ብዬ ተስፋ አደርጋለሁ። ስለዚህ እንደ መጨረሻ ዙር ምንድነው የማደርገው? አሁን እያንዳንዱን የሰራኋቸውን አንድ ዙር አንድ ላይ እጫወትላችኋለሁ። በደንብ ተከታተሉኝ። ከመጀመሪያው የመዝሙሩ dynamics ዝቅ ካለበት ጀምሮ ከፍ ብሎ እስከ መጨረሻው ድረስ ያለውን step አንድ ዙር እጫወታለሁ። ከእናንተ የሚጠበቀው ያሳየኋችሁን training ማድረግ ነው። በጣም ቀላል ነው። አንድ ዙር ቪዲዮ እኒ ማለት ነው። እሺ ተመልካቾቼ፣ የዛሬውን ቪዲዮዬን እንዳያችሁት ጥሩ ነገር እንዳገኛችሁበት ተስፋ አድርጋለሁ። So ከእናንተ የሚጠበቀው ቪዲዮን pause እያደረጋችሁ ማየት ነው። የእጄን አጠቃቀም፣ የጣቶቼን አጠቃቀም በደንብ ማየት ነው የሚጠበቅባችሁ። በጣም ቀላል ነው። ቀጣይ ሳምንት እንድሰራላችሁ የምትፈልጉትን ደግሞ comment ላይ አስቀምጡልኝ። እናንተ በምታስቀምጡልኝ comment መሰረት የቀጣዩን ሳምንት ቪዲዮ እሰራለሁ ማለት ነው። ዛሬ እንደምታዩት የማንቸስተር ዩናይትድ ማሊያ ነው የለበስኩት። በእርግጥ አሁን ላይ ስፖንሰራቸውን ቀይረዋል እነሱ። ቢሆንም ይህን ቪዲዮ የምታዩ የ keyboard drum ተማሪዎቼ የማንቸስተር ደጋፊ እንድትሆኑ ከወዲሁ አሳስባችኋለሁ። እና በቀጣይ ሳምንት በሌላ ቪዲዮ እንገናኛለን። እንድሰራላችሁ የምትፈልጉትን ቪዲዮ ወይም drum rhythm comment ላይ ያስቀምጡልኝ። ያን ለማለት ፈልጋለሁ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናሉን subscribe አድርጉት። ለሌሎች keyboard drum ለሚማሩ ልጆች share አድርጉላቸው። አመሰግናለሁ።